የፈረንጆቹ October የእኛ ጥቅምት ወር በዓለም አቀፍ ደረጃ የጡት ካንሰር ግንዛቤ ማስፊያ ወር ተደርጎ ይታወቃል። በዚህ ወርም የጡት ካንሰርን ምንነት፣ ቅድመ ምርመራ፣ አንዴ ከተከሰተ በኋላ ደግሞ ያሉትን የሕክምና አማራጮች ብሎም ቀጥሎ የሚመጣውን ህመም የማስታገስ ሕክምና መሰረት ያደረጉ መረጃዎች በስፋት የሚነሱበት ጊዜ ነው። በዓለም አቀፍ ደረጃ ባደጉትም ሆነ በማደግ ላይ ባሉ ሀገሮች በሴቶች ላይ ከሚከሰቱ የተለያዩ የካንሰር አይነቶች ውስጥ የጡት ካንሰር ጉልሁን ስፍራ ይይዛል። የጡት ካንሰር ላይ ሰፋ ያለ ምርምር ቢደረግም እስካሁን ድረስ ግን በግልጽ ይህ ነው ተብሎ የተለየ አንድ ብቸኛ ምክንያት አልተገኘም። በዚህም የተነሳ ይህንን በሽታ ለመቆጣጠር የሚያስችለው ዋነኛው ወይም ብቸኛው አማራጭ በጊዜ በምርመራ ማግኘት ብቻ ነው። በየጊዜው በሚደረገው ሰፊ ምርመራ በተገኙ አዳዲስ የምርመራና የሕክምና አማራጮች የተነሳ የጡት ካንሰር በጊዜ ሲታወቅና አስፈላጊው ወይም ተገቢው ሕክምና ሲደረግ የመዳን እድሉ እንዲሁም ከሕክምና በኋላ ለረጅም ጊዜ በህይወት የመቆየት እድል ጨምሯል። ሳይታወቅ ብዙ ከቆየ ከጡት አልፎ ወደ ሌላ አካል የመዛመት እድሉ ስለሚጨምር እና የመዳን እድል ስለማይኖረው ሕክምናው የበሽተኞችን ህመም ወይም ስቃይ መቀነስ ላይ ብቻ ያተኮረ ይሆናል። በጡት ካንሰር ዙሪያ ምርምር ያደረጉ ተመራማሪዎች የተለያዩ ለጡት ካንሰር ተጋላጭነትን የሚጨምሩ ምክንያቶችን ለይተው ቢያስቀምጡም አንዳንድ ሰዎች ላይ ደግሞ ምክንያት ይሆናሉ ከተባሉት ውስጥ አንዱም ሳይኖር የጡት ካንሰር ኖሮባቸው ይገኛል። በዚህም የተነሳ የጡት ካንሰር የሚከሰተው በተለያዩ የአካባቢና የ genetic makeup ውስብስብ መስተሳስሮች ሊሆን ይችላል ተብሎ ይታሰባል። ለጡት ካንሰር ተጋላጭነትን ይጨምራሉ ተብለው ከሚገመቱት ምክንያቶች ውስጥ አንደኛ ጾታ፣ ሴት መሆን። የጡት ካንሰር ወንዶች ላይ ቢከሰትም የበለጠ የሚያጠቃው ግን ሴቶችን ነው። የእድሜ መጨመር፣ እድሜ እየጨመረ ሲሄድ በጡት ካንሰር የመያዝ እድልም እንደዛው ይጨምራል። በአብዛኛው እድሜያቸው 50 እና ከዛ በላይ የሆኑ ሴቶች ላይ ቢሆንም የሚከሰተው አንዳንዴ እድሜያቸው ከዛ ያነሰ ወጣት ሴቶች ላይም ይከሰታል። ከዚህ በፊት በአንደኛው ጡት ላይ ካንሰር ከተገኘ ሌላኛው ጡት ላይ ካንሰር የመገኘት እድሉ ይጨምራል። እንዲሁም ከዚህ ቀደም በቤተሰብ ውስጥ በተለይ በእናት፣ እህት፣ የሴት ልጅ ላይ የጡት ካንሰር ተከስቶ ከነበረም በጡት ካንሰር የመያዝ እድልን ይጨምራል። ቀደም ሲል በተለያየ ምክንያት ደረት ላይ የሚደረግ የ radiation ወይም የጨረር ሕክምና፣ ከመጠን በላይ የሆነ ውፍረት፣ የመጀመሪያው የወር አበባ የታየበት እድሜ ከ12 ዓመት በታች መሆን፣ የመጀመሪያ ልጅን ከ30 ዓመት በኋላ መውለድ፣ ያለማርገዝ ማለትም አርግዘው የማያውቁ ሴቶች አንዴ ወይንም ከዛ በላይ አርግዘው ከሚያውቁ ሴቶች ጋር ሲነጻጸር በጡት ካንሰር የመያዝ እድላቸው ይጨምራል ማለት ነው። Menopause ወይም ማረጥ ጋር ተያይዘው ለሚመጡ አንዳንድ ክስተቶች ኢስትሮጅን እና progesterone የተባሉ ሆርሞኖች ቅልቅል የሆነ ሕክምና መውሰድ እንዲሁም አልኮል መጠጣትን የመሳሰሉት ሁሉ በጡት ካንሰር የመያዝ እድልን ይጨምራሉ ተብለው ከሚጠቀሱ ምክንያቶች ዋና ዋናዎቹ ናቸው። በዕለት ከዕለት ኑሯችን ውስጥ የሚከተሉትን ለውጦች ወይም ጥንቃቄዎች ማድረግ የጡት ካንሰርን የመከሰት እድል ለመቀነስ ሊያግዝ ይችላል ተብሎም ይገመታል። የአካል ብቃት እንቅስቃሴ በሳምንት ቢያንስ የተወሰኑ ቀናት ማድረግ፣ የተስተካከለ የሰውነት ክብደትን መጠበቅ፣ ጤናማ የሆነ አመጋገብ መከተል፣ እንዲሁም የራስን ጡት በየተወሰነ ጊዜ መመርመር፣ ለምሳሌ ሻወር በሚወሰድበት ጊዜ በእጅ መዳሰስ ጤነኛው ጡት ምን አይነት ይዘት እንዳለው ማወቅ የተለየ ነገር ሲፈጠር ቶሎ ለማወቅ ይረዳል። ይህም የጡት ካንሰር ከተከሰተ በጊዜ ለማወቅና ሕክምና ለመጀመር ስለሚያግዝ የሕክምና ውጤት ላይ ትልቅ ለውጥ ያመጣል። የጡት ካንሰር ምርመራን በየጊዜው ማድረግ ሌላው የሚመከር አማራጭ ነው። ይህንም ከሐኪም ጋር በመነጋገር የትኛው ምርመራ በየቱ እድሜ ላይ ቢደረግ ጥሩ ነው የሚለው ከታወቀ በኋላ በተባለው መሰረት መከታተል በጊዜ ጡት ካንሰር ከተከሰተ ለማወቅና አስፈላጊውን ሕክምና ለማድረግ ይረዳል። የሕክምና አሰጣጣቸው ላቅ ያለ ደረጃ ላይ የደረሰ ሀገሮች ውስጥ በጡት ካንሰር የመያዝ እድላቸው በጣም ከፍተኛ ለሆነ ሴቶች የጡት ካንሰር እንዳይከሰት ለመከላከል የቅድመ ቀዶ ጥገና ማለትም ካንሰር ከመከሰቱ በፊት ጡትን በቀዶ ጥገና ማስወገድ ወይንም በእንክብል መልክ የሚሰጥ ሕክምናም ይደረግላቸዋል። የጡት ካንሰር ምርመራዎች የተለያዩ አይነቶች ናቸው። እነኚህም አንደኛው አካላዊ የሆነ የጡት ምርመራ ሲሆን ይህ አይነቱ ምርመራ አንዲት ሴት በራሷ በየጊዜው ልታደርገው የምትችለውና ልታደርገው የሚገባ ሲሆን፣ ሐኪምም ከጡት የተለየ ባዕድ እብጠት መኖሩንና በተለይ በብብት ስር ያሉ lymph node ኦች የመጠንና የቅርጽ ለውጥ ማሳየታቸውን ለማወቅ የሚያደርገው የመጀመሪያ ደረጃ ምርመራ ነው። ሁለተኛው ምርመራ mammogram በመባል የሚታወቀው ሲሆን ይህም የጡት ኤክስሬ እንደማለት ነው። መጀመሪያ እንደ ቅድመ ምርመራ ተደርጎ ይሰራና አጠራጣሪ የሆነ የሚታይ ነገር ካለ የበለጠ ለመረዳት በድጋሚ ይሰራል። ሶስተኛው የጡት አልትራሳውንድ ምርመራ ሲሆን ይህ ደግሞ ጡት ላይ እብጠት በሚገኝበት ጊዜ እብጠቱ ፈሳሽ አዘል ነው ወይስ ጠጣር ነው የሚለውን ለመለየት ይረዳል። አራተኛው ደግሞ የ biopsy ምርመራ ሲሆን ይህ ምርመራ በእርግጠኝነት የጡት ካንሰር መኖር አለመኖሩን ሊነግር ይችላል። ምርመራው የሚደረገው ጡት ላይ ከታየው ወይም ከተገኘው እብጠት ላይ ናሙና ወስዶ በመመርመር ነው። አምስተኛው የምርመራ አይነት የጡት MRI የተባለው ነው። ይህ መሳሪያ የጡትን ውስጠኛው ክፍል በተለያየ ደረጃ ፎቶ በማንሳት እብጠቱ በትክክል የቱ ጋር እንዳለ ያሳያል። የጡት ካንሰር በምርመራዎቹ ከተገኘ ወይንም መኖሩ ከተረጋገጠ በኋላ የሕክምና አቅጣጫውን ለመለየት ያለበት ደረጃ መወሰን ይኖርበታል። ይህንን ለማድረግ ሌሎች ተጨማሪ ምርመራዎች ይደረጋሉ። ከውጤቶቹም በመነሳት ከ0 እስከ 4 በተቀመጠው የጡት ካንሰር ደረጃ የቱ ጋር እንዳለ ይወሰናል። ደረጃ 0 የሚባለው ካንሰሩ ያልተሰራጨና የወተት ቱቦዎች ውስጥ የተወሰነ እንደሆነ ሲሆን፣ ደረጃ 4 ደግሞ ካንሰሩ ከጡት አልፎ ወደ ሌላ ሰውነት ክፍል የተሰራጨ ሲሆን ነው። የጡት ካንሰር ሕክምና እንደ ካንሰሩ ደረጃና እንደ ታካሚው የጤንነት ሁኔታ የሚወሰን ሲሆን የጡት ቀዶ ጥገና፣ የጨረር ሕክምና እንዲሁም የኬሞቴራፒ ሕክምናን ያጠቃልላል። ለዛሬ ያዘጋጀንላችሁ ይህ ነበር። ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። ለወዳጅ ዘመዶቻችሁም share በማድረግ መረጃውን እንድታካፍሉ በትህትና እንጠይቃለን።